በመናገሬ at least የብዙ ሰዎች ድምጽ መሆን እችላለሁ። በጣም የተማርኩበትም እዚህ ነገር ላይ በጣም መስራት እንዳለብኝ ነው። ብዙ
እባክሽ ምን ነው ብዙዎቹ ሴቶች እኮ 50 ሚሊዮን አልጠየቁም። እንዳንቺ ከወንድ ጋር አልተላጡም። ካለ ብዙዎቹ ድምፅ መሆን ችያለሁ።
አለቃቀሷ እኔ ተመችቶኛል። እኔ
50 ነው የጠራቸው። 50,000 እንዳይመስላችሁ 50 ሚሊዮን ብር ነው። ከጠሩ አይ
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም ምርጦች፣ እኔ ናችሁ? ሰላም ናችሁ? ዛሬ ማስተዋልን ይዤላችሁ ዱቅ ብያለሁ። ስለዚህ interview ላደርጋት ነው። Interview ላይ ናት። ስለዚህ እስቲ interview ው ምን ይመስላል የሚለውን አብረን እምናይ ይሆናል። ስለዚህ ለብዙዎች ሰዎች ድምፅ ሆኛለሁ እያለች ነው እና እኔ ብዙዎችን የማውቀው 50 ሚሊዮን አለመጠየቃቸው ነው፣ ወንዶች ጋር አለመላላጣቸው ነው። ስለዚህ አንቺ ተላልጠሽ ከአቅምሽ በላይ ተጠራርተሽ ሌላ ገንዘብ ህይወትሽን ያኔ እንደመሸጥ አስበሽዋል። እስቲ ስንት ገንዘብ እንደጠየቀችና ወሬዋ ጋር interview
ላይ በጣም መስራት እንዳለብኝ ነው። ብዙ ተደብቀው ህመማቸውን ይዘው even እኔ ከወጣው በኋላ ብዙ ሴቶች እንዲህ እኮ እኛ ሆነን ነበር፣ እኔም እኮ ዝም ብዬ ቁጭ ብያለሁ እና thank you በጣም ያለኝም
Okay፣ ከአሁን በኋላ እዚህ ስራ ላይ መስራት እንዳለብሽ ነው ማለት ነው። Okay፣ ምን ነው ወንዶች ሴቶችን ካልደፈርን ብለው ተንስተዋል እንዴ? እንዴ ኧረ ተው ተው፣ ከአሁን በኋላ እዚህ ስራ ላይ መስራት አለብኝ። የምር አዎ፣ ብዙ የሚደፈሩ ሊኖሩ ይችላሉ በገጠር አካባቢ እና እንደዚህ እንደዚህ ባለ እንትን ማለት ነው። ግን እንዳንቺ ያለ ሚዲያ ላይ ስንት የኖራ እና ታዋቂ በራስሽ ፍላጎት እንደፈለገች የምታደርገውን እና 50,000 ሚሊዮን የምትጠይቅ አይደለችማ የምትደፈረው። እንዴ አላባሽውም።
ሀብቱ ይቀጥላሉ። ንግግሯ ግን እየቆየ ወደ ቁጣ ተሸጋገረ። ከዚያም የማስፈራሪያ ናዳ አዘነበች። አሳይሃለሁ፣ በማህበራዊ ሚዲያ ስምን አጠፋዋለሁ፣ ብዙ ተከታይ አለኝ፣ ብዙ ሚዲያዎች እኔን ይሰሙኛል። ስለዚህ ያ እንዳይሆን ከፈለግ ገንዘብ ክፈለኝ ብላ የገንዘብ ቁጥር ማስቀመጧን ተናግረዋል። የጠራችው የገንዘብ መጠን የአንድ ክልል የዓመት በጀት ያክላል። አርቲስቷ የጠራችው ገንዘብ ሾካካውን ሳይቀር አጥወልውሎ ሳይደፋው አልቀረም። በጣም አስደንግጦታል። 50 ነው የጠራችው፣ 50,000 እንዳይመስላችሁ 50 ሚሊዮን ብር ነው። ከጠሩ አይቀር እንዲህ ነው። በሰው ገንዘብ መሽቆጥቆጥ አይነፋም። ይህን ያህል ገንዘብ ለመጥራት ግን የምላሽ ስጦታውን ቢሆን ከ diamond የተሰራ መሆን አለበት።
ራሱን ስሜቱን ለማስጨረስ እየሞከረ ስለነበር በጆሮ መስማት የሚፈልጋቸውን አንዳንድ ነገሮች እናንተ ጎበዝ፣ እናንተ ጀግና ነህ ምናምን ብዙ ነገር እንደዚህ በይ ሲለኝ ነበረ። እነዚህ ነገሮች
እንግዲህ እንዳያችሁት ነው። 50 ሚሊዮን ነው ሚሊዮን። እኔ 1 ሚሊዮን ራሱ ባገኝ ወይኔ የት በደረስኩ ነበር። ኧረ መላላጥ የምሬን እኮ ነው የምላችሁ። ስለዚህ 50 ሚሊዮን ትጠይቃለሽ እናቴ። አንቺ እኮ ኦሮሮሮ ቆርጧል። ለካ የኢትዮጵያ ሰው ገንዘብ አለው። የምሬን ነው የምላችሁ። ለካ እኛ ሰው ሀገር ላይ ዝም ብለን ነው የምንለፋው። ኧረ የምሬን ነው የምላችሁ። እስቲ እናዳምጣት እስቲ።
በመናገሬ at least የብዙ ሰዎች ድምጽ መሆን እችላለሁ። በጣም የተማርኩበትም እዚህ ነገር ላይ በጣም መስራት እንዳለብኝ ነው። ብዙ ተደብቀው ህመማቸውን ይዘው even እኔ ከወጣው በኋላ ብዙ ሴቶች እንዲህ እኮ እኛ ሆነን ነበር፣ እኔም እኮ ዝም ብዬ ቁጭ ብያለሁ እና thank you በጣም ያለኝም ሰው አለ። በጣም አመሰገን የምፈልጋቸው support ያደረጉኝ በህግ ደረጃም የመጣሁትን በሰላም በሀገሬ በቃ ህዝቡን አምኜው ነው በመናገሬ at least የብዙ ሰዎች ድምጽ መሆን እችላለሁ። በጣም የተማርኩበትም እዚህ ነገር ላይ በጣም መስራት እንዳለብኝ ነው። ብዙ ተደብቀው ህመማቸውን ይዘው even እኔ ከወጣው በኋላ ብዙ ሴቶች እንዲህ እኮ እኛ ሆነን ነበር፣ እኔም እኮ ዝም ብዬ ቁጭ ብያለሁ እና thank you በጣም ያለኝም ሰው አለ። በጣም አመሰገን የምፈልጋቸው support ያደረጉኝ በህግ ደረጃም የመጣሁትን በሰላም በሀገሬ በቃ ህዝቡን አምኜው ነው በመናገሬ at least የብዙ ሰዎች ድምጽ መሆን እችላለሁ። በጣም የተማርኩበትም እዚህ ነገር ላይ በጣም መስራት እንዳለብኝ ነው። ብዙ ተደብቀው ህመማቸውን ይዘው even እኔ ከወጣው በኋላ ብዙ ሴቶች እንዲህ እኮ እኛ ሆነን ነበር፣ እኔም እኮ ዝም ብዬ ቁጭ ብያለሁ እና thank you በጣም ያለኝም ሰው አለ።
በጣም ማመስገን የምፈልጋቸው support ያደረጉኝ በህግ ደረጃም የመጣሁትን በሰላም በሀገሬ በቃ ህዝቡን አመኝ
ቪዲዮ ሴቲቷ መቀመጫዬን እሰጣለሁ ባለችው አትሳቁም፣ አትሳደቡም። ምክንያቱም ሴት ልጆችን ትወልዳላችሁ፣ ሴት ልጆችን ሴት እህቶችን አላችሁ፣ ሴትም ነው የወለደን። ስለዚህ በሴቶች ይበቃል። ሚዲያ ላይ ግን idea የሆነ አዲስ ነገር ሲፈጠር መስራት ስላለብን ሁላችንም ሰራንባት፣ የሳቀም ሳቀ። ስለዚህ ጉድ ሚዲያ ላይ ትልቅ ነገር ብትሰሩ 5 ቀን፣ ትንሽ ነገር ቢሆን ግን አንድ ቀን ነው ሰው ለጣጥፎ የሚሰዳድባችሁ የሚነጋገርበት። ሰው በምን ይሸቅል ስለሆነ ለዛ ነው። ልጅቷም ከዚህ ነገር አላህ እንትን ይስጣት። ስለዚህ አባካችሁ አትሳደቡ፣ አትሳቁ። ሴት እህት ትወልዳላችሁ፣ ሴት እህት አላችሁ፣ ሴት ልትወልዱ ትችላላችሁ። ይመቻችሁ።
አለቃቀሷ እኔ ተመችቶኛል። እኔ ከሞትኩም ከጠፋውም ይሄ እንደሆነ እንድታውቁ። ከዛ በኋላ ትልና እምባው የለም ወፍ የለም። ዱባይ ላይ ስጨስ ቆይታ ልጅቷ ጨሰች። ኢንስትግራም ላይ ስለጥፈው ዋለች፣ ፉን ፉን አለች፣ ብሯን ጨረሰች። በቃ ሁሉንም እተዋለሁ፣ 10,000 ድራም አስገባ ተባለ ከ50 ሚሊዮን ብር። ሰውየው ቋጠረባት። 50 ሚሊዮን ብር ይናፍቅሻል ሲላል በቃ 10,000 ድራም ይበቃኛል፣ 10,000 ድራም ክተትልኝና ምናምን ነገር እፋታለሁ አይነት ጨዋታ መጣች። Nope.
የአራዳ ልጅ እንደዚህ ነው እንግዲህ የሚባለው ማለት ነው። ስለዚህ እኔ እኮ ዮኒ ማኛ ነው በጣም ይገርመኛ። ለቅሶዋ ተመችቶኛል አለ። ለቅሶዋ ትላለች አለ። በዚህም ደረቅ እንባ ነው ትመጣለች አለ። ትላለች አለ። ደረቅ እንባ ነው አለ። ስለዚህ አይተሃታል፣ በጣም ደርሰህባታል። ብቻ ህዝብ፣ አዎ ህዝባችን፣ እኛ ኢትዮጵያዊነታችን ዝም አንልም። እንደዚህ ከአይነት ነገሮችን አይተን ዝም የምንል ሰዎች አይደለንም። ምክንያቱም አንቺ በጣም አስፈራርተሽው ነበር። ህዝብ ተከታዮች አሉኝ ምናምን ምናምን ታዋቂ ነኝ። እንግዲህ ሰውየውን ማን እንደሆነ እዛው ጨርሰሽዋል። Live ላይ ገብተሽ ሁሉንም ነገር አስፈራርተሻል። እንግዲህ ዛሬ ደግሞ መጥተሽ ለብዙዎቹ ድምፅ መሆን ችያለሁ ትላላችሁ። የአርቲስቶች ወሬያችሁ እንግዲህ ቱልቱላ እንደዚህ ቱልቱል ብላችሁ እንደዚህ ነው ሰውን የምትዘጉት ማለት ነው። ግን ይህንን መጀመሪያ ምናቅ ነበርና አሁን ዋናው በሰላም አገርሽ ገብተሽ ህዝቦችሽ አንቺን ጠብቀውሽ እንኳንስ አላሳፈሩን። እንግዲህ እንኳን አንቺ ታዋቂቷ አርቲስት ብዙ ስራ ያለሽ አይደለሽም እና ሌሎቹ ሰዎች ራሱ ተራ ሰው የሆኑ ራሱ እንዲነኩ አንፈልግም። ምንም ቢያጠፉ ምንም ቢያጠፉ እንዲደፈሩና እንዲህ እንዲደረጉ አንፈልግም። ስለዚህ ህዝባችንም አላሳፈረንም። አንቺን ጠብቀውሽ ለሀገርሽ በቅተውሽ በሰላም እየኖርሽ ነው። ከአሁን በኋላ ግን 50,000 ሚሊየን መጠየቅ የሚባል ነገር ይቅርብሽ። ምን ነው አንቺ በገንዘብ እንደዚህ ገላ የልሽ ጣልሽሳ? ምን ነው ተላላጥሽ? የምሬን ነው ምልሽ። በቃ በራስሽ ሰርተሽ ደሪ እንዲህ በራስሽ መኖር አለብሽ። በራስሽ መኩራት አለብሽ እንጂ እንደዚህ መላላጥ የለብሽም። የምን መላላጥ ነው ባካችሁ? ጭራሽ አላባሹም እንዴ? ስለዚህ ዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። ማስተዋል እንግዲህ interview ተደርጋለች። Interview እኮ ለምን አዲስ አበባ ያደረገችው ለምን ጀማል ላይ ይቀራል ብዬ ነው ዱቅ ያደረግኳትና እሷም ትንሽ አወራች። ብቻ ጉድ ነው ጉድ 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 ጉድ። ያን ሁሉ ወሬ እንግዲህ ተረሳ። አዲስ idea አያችሁ፣ አይረሳም። አዲስ idea እዚህ ሚዲያ ላይ አንድ ማወቅ ያለባችሁ ነገር አንድ ነገር ሲፈጠር አንድ ቀን ነው የሚወራው፣ ወይ ቢበዛ ቢበዛ 2 ቀን። ትልቅ ጉድ ከሆነ 5 ቀን አያልፍም። ትልቅ ጉድ ከሆነ ደግሞ 8 ቀን። ግን ይሄ ትናንሽ ነገር ከሆነ አንድ ቀን ሚዲያ ላይ ሁሉም ይቸበችብሻል፣ ሁሉም ይሰራብሻል፣ ይቆጥርብሻል፣ ይነግድብሻል። ከዛ በኋላ ሁሉም ይተውሻል፣ ይረሱሻል ማለት ነው። ስለዚህ ምርጦቼ ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። ቪዲዮን ከወደዳችሁ like፣ ካልወደዳችሁት dislike እና comment ኣችሁን አትርሱ። አዲስ ከሆናችሁ Subscribe በማድረግ ደውሏን ምልክት መጫናችሁን እንዳትረሱ። እወዳችኋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ ብያችኋለሁ። የእናንተው ፍትፈታ ነኝ።